የተሰማኝን እንዲህ ነው ብዬ መግለጽ አልችልም። ማለት ከልጅ በላይ ምንም የለም።
በሱ በጣም የ5 ዓመት ቀላል አይደለም። 5 ዓመት ውስጥ ነው የተሰቃየብኝ ልጄ።
የነፃ የጤና ምርመራ በክረምት በጎ ፍቃድ እንሰራለን።
ወረፋ የሚጠብቁትን ታካሚዎች ቁጥሩን ለማሳነስ፣ ቶሎ ሕክምና አገልግሎት እንዲያገኙ፣ በህመም እንዳይሰቃዩ ለማድረግ ጥረት እያደረግን እንገኛለን ማለት ነው።
በሺዎች የሚቆጠሩ ቀዶ ጥገና ፈላጊዎች እስከ 3 ዓመት ወረፋ የያዙበት የካቲት 12 ሆስፒታል ሜዲካል ኮሌጅ ተመርምረው ለሚጠብቁ የጤንነት ጊዜያቸውን የማፍጠን፣ በተለያየ ምክንያት ምርመራ ማድረግ ላልቻሉ ደግሞ በነፃ የመመርመር ስራ ከጀመረ ሰነባብቷል። በክረምት በጎ ፈቃድ አገልግሎት ዘመቻ።
በክረምት በጎ ፍቃድ ተቋማችን ውስጥ ያሉ ሰራተኞች፣ ከፍተኛ ሐኪሞች እንዲሁም ሌሎች ባለሙያዎች በቅዳሜና እሁድ ወይ ደግሞ በእረፍት ጊዜያት ውስጥ በማስተባበር normal የስራው ጊዜ ረጅም ጊዜ ይወስዱ የነበሩ ወይ ደግሞ ከፍተኛ ቀጠሮ ያለባቸውን ታማሚዎች እገዛ ለማድረግ እቅድ የተያዘበት ነው።
ከህፃናት ቀዶ ሕክምና በተለይ ቶንሲል በተመለከተ በሳምንት ሁለት table እናያለን። በቀን ከሶስት አካባቢ በአንድ table እንደ አጠቃላይ ከ6 እስከ 10 የሚሆኑ ታካሚዎችን ነው በመደበኛ ልናክም የነበረው። አሁን በቅዳሜና እሁድ ዘመቻ ግን በቀን 10፣ በቅዳሜና እሁድ ሲሆን ደግሞ 20፣ በወር ከ80 በላይ ታካሚዎችን operate ማድረግ እንችላለን ማለት ነው።
ጠቅላላ የቀዶ ሕክምና ወረፋቸውን ይጠብቁ የነበሩ ታካሚዎችን በዚህ ክረምት ከ200 እስከ 250 ድረስ የመስጠት እቅድ አለን። ከፍተኛ ቀዶ ሕክምና እንዲሁም የጤና ምርመራ በግፊት፣ በስኳር፣ በአይን እንዲሁም ከአንገት በላይ ያሉና ሌሎች ተመሳሳይ ምርመራዎችን እስከ 25,000 ሰዎች ድረስ በዚህ ክረምት ለማዳረስ እቅድ አለን። እሱንም እየሰራን ነው።
በልጆቻቸው የህመም ሲቃ አብረው የሚሰቃዩ፣ ከዛሬ ነገ ወረፋ ደርሶኝ ልጄ ይድንልኛል ብለው ለዓመታት በተስፋ የጠበቁ ወላጆች በተጀመረው ዘመቻ ምክንያት ድንገት ጥሪ ደርሷቸው ልጆቻቸው ሕክምና ሲያገኙ የተሰማቸው ስሜት የተለየ ነው።
በሱ በጣም የ5 ዓመት ቀላል አይደለም። 5 ዓመት ውስጥ ነው የተሰቃየብኝ ልጄ። በጣም ያመዋል። ቶንሲል በቃ ሲሄድ ደሞዜ በወር ውስጥ በቃ ለሱ ነው የማደርገው። ሕክምና በነፃ ነው እየታከመልኝ ያለው ልጄ እና ትላንትና 7 ሰዓት ላይ ነው የተደወለልኝ እና በጣም ነው የማመሰግነው።
እንደመጣሁም surgery መደረግ ስለነበረበት ነው ወደዚህ የመጣሁት። በ refer ነው የመጣው ወደዚህ። ግን ምንድነው ከመጣ በኋላ የተለያዩ መድኃኒቶች ይሰጡት ነበረ። የማፈን ሁኔታ ሲፈጠር spray እየተደረገለት የማፈኑ እንዲቀንስለት እና የእሱ surgery ወዲያው ያልተደረገበት ነገር ምንድን ነው? ከሱ የባሱ በጣም ብዙ ህጻናቶች አሉ እዚህ፣ በጣም ብዙ ማለት ነው። ከሩቅ ከብዙ ቦታ የሚመጡ እና በጣም ከሱ በጣም በባሰ ሁኔታ የሚቸገሩ ልጆች ስለነበሩ ቅድሚያ ለነሱ ነበረ ሲሰጡ የነበረው እና የእሱ ሁኔታ ከባሰባቸው ይሻላል በሚለው ማለት ነው።
የዛሬ ደስታ በጣም የተወለድኩ ሁለት የተወለድኩ ነው የመሰለኝ ዛሬ። በጣም ነው የማመሰግናቸው።
የተሰማኝን እንዲህ ነው ብዬ መግለጽ አልችልም። ማለት ከልጅ በላይ ምንም የለም እና ያው ማመስገን የምፈልገው ዶክተሮቹ በጣም እግዚአብሔር ይስጣቸው። ጥሩ ሕክምና ነው ያደረጉለት። ሆስፒታሉም በጣም አሪፍ ሆስፒታል ነው።
በውጭ እያለሁኝ በድንኳን ውስጥ እያለፍኩኝ ሳለሁኝ ለመታከም የምትፈልጉት ብሎ ሲናገሩ በቃ በዛውም ታየሁኝ። ስኳርም ታየሁ፣ ደም ግፊትም ታየሁኝ። የአይንም ትንሽ ችግር እይታ ላይ ችግር አለብኝ ማለት ነው። ከእድሜም ሊሆን ይችላል። እሱን ለመታየት ወደዚህ ላኩኝ።
በየካቲት 12 ሆስፒታል ሜዲካል ኮሌጅ በመተግበር ላይ የሚገኘው ዘመቻ በአዲስ አበባ ከተማ በሚገኙ ሌሎች ሆስፒታሎችም እየተተገበረ ሲሆን በከተማዋ እስከ 154 ሺህ ለሚደርሱ ሰዎች ነፃ የሕክምና ምርመራ እንደሚሰጥ ተገልጿል።
በአቅመ ደካሞችን በየቤታቸው ሄደን የምንረዳቸው እንዲሁም በአንዳንድ አቅመ ደካሞች የሚገኙባቸው ማዕከላት መቄዶንያ፣ ሌሎች ቦታዎች መሰል ተቋማት እየሄድን ልንሰራቸው የሰራናቸውም አለ፣ እቅድም አለን። ከዚህ ጋር ተያይዞ ደግሞ በበዓላትም እየደረሱ ስለሆነ በቀጣይ እንደ ተቋም የምግብ ማጋራት ወይም የማዕድ ማጋራት ስራዎች እቅዶቻችን ውስጥ ገብተዋል። እነዚህን ሁሉ ተዳምረው በዚህ ክረምት የጤናውም የምንሰጠው ሕክምና በአጠቃላይ ተደማምሮ እስከ 10 ሚሊዮን ብር ድረስ ይደርሳል ብለን እናስባለን።
በዚህ ዓመት በአጠቃላይ በከተማችን ያሉ ሆስፒታሎች፣ ጤና ጣቢያዎች ክረምት ወቅት አቅደው እንዲሰሩ የታሰበው ወደ 154 ሺህ ነጻ ሕክምና አገልግሎት ወይም የክረምት በጎ ፈቃድ አገልግሎት እየሰጠን ነው ማለት ነው።
ጤና ምርመራዎችን ከአንገት በላይ፣ የአይን እንዲሁም የግፊትና የስኳር ምርመራዎችን እንዲሁም የማህፀን በር ካንሰር screening ወይ ደግሞ ቅድመ ምርመራ ከሰኞ እስከ አርብ ጀምሮ በድንኳን በጣልናቸው ድንኳኖች ይቀጥላሉ። እንዲሁም በተቋማችን ውስጥ ለተከታታይ 2 ወራት ከባለፈው ከተጀመረበት ጊዜ ጀምሮ ጀምረናል። አሁንም ክረምቱ እስከሚጠናቀቅ የሚቀጥል ይሆናል።